ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ከ5,000 በላይ የትግራይ ክልል የቀድሞ ታጣቂዎች ስልጠና ወስደው ወደ ማህበረሰቡ እንዲቀላቀሉ ተደርገዋል ሲሉ ኮሚሽኑ አስታወቀ። አቶ ጀዋር መሐመድ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም አሉ። ሂዩማን ራይትስ ዋች እስራኤል በሺዎች የሚቆጠሩ ፍልስጤማውያንን በውሃ ጥም ገድላለች አለ። ወደ ተቀዳሚው ዜና አልፋለሁ። ከ5,000 በላይ የትግራይ ክልል የቀድሞ ታጣቂዎች ስልጠና ወስደው ወደ ማህበረሰቡ እንዲቀላቀሉ ተደርገዋል ሲል ኮሚሽኑ አስታወቀም። በትግራይ ክልል 5728 የቀድሞ ታጣቂዎች በተሃድሶ ስልጠና አልፈው ማህበረሰቡን መቀላቀላቸውን የብሔራዊ ተሃድሶ ኮሚሽን አስታወቀም። የትግራይ የቀድሞ ታጣቂዎችን ትጥቅ የማስፈታትና ወደ ተሃድሶ ስልጠና የማዕከላት የማስገባት ስራ ከአንድ ወር በፊት ህዳር 12 ቀን 2017 ዓ.ም መጀመሩ ይታወሳል። በእነዚህ ጊዜያት 5728 የቀድሞ ታጣቂዎች በመቀሌና ዳጋ ሐሙስ ማዕከላት በማስገባት የተሃድሶ ስልጠናቸውን አጠናቀው ወደ ማህበረሰቡ እንዲቀላቀሉ መደረጉን በኮሚሽኑ የፕሮግራም እቅድና ክትትል ዳይሬክተር ኮሎኔል በላይ አበበ አስታውቀዋል። የቀድሞ ታጣቂዎችን በተሃድሶ ስልጠና የማሳለፍ ሂደት መቀጠሉን ገልጸው አሁን ላይም በመቀሌ ዳጋ ሐሙስ ማዕከላት 889 የቀድሞ ታጣቂዎች ስልጠናቸውን በመከታተል ላይ ይገኛሉ ብለዋል። በቀጣይም በትግራይ ክልል በአድዋ ከተማ አካባቢ የሚገኘው የአዲ በራሲ ስልጠና ማዕከላት የእድሳት ስራ ከ15 ቀናት ባልበለጠ ጊዜ ውስጥ በማጠናቀቅ የተሃድሶ ስልጠና የቅበላ አቅም ለማሳደግ እየተሰራ መሆኑን ገልጸዋል። በትግራይ ክልል 75,000 የቀድሞ ታጣቂዎችን በ4 ወራት ውስጥ በተሃድሶ ስልጠና ወደ ማህበረሰቡ የመመለስ ስራ በተቀመጠው መርሃ ግብር እየተከናወነ ሲሉ ኃላፊ መናገራቸውን ከኢዜአ ያገኘነው መረጃ ያሳያል። በሐረር፣ ጅጅጋና ሌሎች የምስራቅ ኢትዮጵያ ከተሞች የኤሌክትሪክ ኃይል ተቋረጠ። በሐረር፣ ጅጅጋና በሌሎች የምስራቅ ኢትዮጵያ ከተሞች የኤሌክትሪክ ኃይል መቋረጡን የምስራቅ አንድ ሪጅን የኃይል ማስተላለፊያ መስመሮችና ማከፋፈያ ጣቢያዎች መምሪያ አስታወቀም። ኃይሉ የተቋረጠው ከድሬዳዋ ቁጥር 2 ሐረር ጅጅጋ የተዘረጋው ባለ 230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ባልታወቀ ምክንያት ኃይል ማስተላለፍ በማቋረጡ ነው ሲሉ የመምሪያው ዳይሬክተር አቶ ወርዲ መሐመድ ገልጸዋል። ችግሩን ለመለየት ፍተሻ መጀመሩ የተናገሩት ዳይሬክተሩ የኃይል ማስተላለፊያ መስመሩን በመጠገን አገልግሎትን ዳግም ለማስቀጠል ይሰራል ሲሉ ገልጸው ችግሩ እስኪፈታ ድረስ ደንበኞች በትዕግስት እንዲጠብቁ ጠይቀዋል። አቶ ጀዋር መሐመድ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም አሉ። ጀዋር አልጸጸትም የተሰኘው መጽሐፍ ዛሬ ታህሳስ 10 2017 ዓ.ም በኬንያዋ መዲና ናይሮቢ ያስመርቃሉ። የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራሩ ጀዋር መሐመድ ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው ሲሉ ተናግረዋል። አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም ሲሉም አስታውቀዋል። አቶ ጀዋር መሐመድ ይህን የተናገሩት በሀገራዊ ጉዳዮች ዙሪያ በቀጣይ የኢትዮጵያ ፖለቲካ ውስጥ ስለሚኖረው ሚና፣ ሀገሪቱ ስላለችበት ሁኔታ ከቢቢሲ አማርኛ ጋር ባደረጉት ቆይታ ላይ ነው። አማራ ክልል ውስጥ መንግስት ባህር ዳርና የተወሰኑ ጥቂት ቦታዎች እንጂ ክልሉ በቁጥጥር ስር አይደለም ሲሉ የተናገሩት አቶ ጀዋር በኦሮሚያ ክልል ውስጥም በተወሰኑ ዋና ዋና ከተሞች ውጭ ሌላው የአማጽያን መፈንጫ ነው ሲሉ ገልጸዋል። ስለዚህ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም ሲሉ ምላሹን ሰጥተዋል። አገሪቱ አሁንም ወደ ዲሞክራሲ መመለስ፣ አገሪቱ ወደ መስመር የመመለስ እድል አለ ብለህ ታምናለህ ተብለው የተጠየቁት ጃዋር ቢጠብም እድል አለ ብለዋል። ብልጽግናዎች በያዙት አመለካከት ወደ መስመር መመለስ አንችልም ሲሉ ገልጸዋል። ከእስር ቤት ከወጡ በኋላ ለምን መንግስት መተቸት እንዳቆሙ የተጠየቁት ጃዋር ወጥቼ ወደ አክቲቪዝም እና ወደ ትችት ብመለስ በእሳቱ ላይ ሌላ ቤንዚን መጨመር ሆኖ ታየኝ ብለዋል። ኢትዮጵያ ውስጥ አሁን ያለው ሁኔታ ብትመለስ የበለጠ የሚያሳስብህ፣ እንቅልፍ የሚነሳ፣ የሚያስጨንቅህ ነገር ምንድን ነው ተብሎ የተጠየቀው ጃዋር የሀገር መበተን ነው ሲሉ ምላሹን ሰጥተዋል። የሀገር መፍረስ አደጋው በጣም አደገኛ ደረጃ ነው ሲሉ የተናገሩት አቶ ጃዋር ኢትዮጵያ አትፈርስም የሚሉ ሰዎች በየዕለቱ እያፈረሷት ነው ሲሉ አሳስበዋል። ሂዩማን ራይትስ ዋች እስራኤል በሺዎች የሚቆጠሩ ፍልስጤማውያንን በውሃ ጥም ገድላለች አለ። የእስራኤል ውጭ ጉዳይ ሚኒስትር በበኩሉ እውነታው ከሂውማን ራይትስ ዋች ቅጥፈት በተቃራኒ ነው ሲል ገልጿል። አምነስቲ ኢንተርናሽናል በቅርቡ በእስራኤል በጋዛ ፍልስጤማውያን በረሃብና በበሽታ እንዲያልቁ ያደረገችው ነው ሲል ሪፖርቱ ማስታወሱ ይታወቃል። ዓለም አቀፍ የሰብአዊ መብት ተሟጋች ሂዩማን ራይትስ ዋች እስራኤል በሺዎች የሚቆጠሩ ፍልስጤማውያንን በውሃ ጥም ገድላለች አለ። እስራኤል ወደ ጋዛ ንጹሐን ውሃ እንዳይገባ ከመከልከሏ ከዘር መጥፋት ወንጀል የሚስተካከል መሆኑንም ጠቁመዋል። በጋዛ ንጹሐን ፍልስጤማውያንን በጅምላ የመግደል የእስራኤል ፖሊሲ በተለያየ መንገድ ቀጥሏል። ይህ ድርጊት በ1948ቱ የጄኔቫ ኮንቬንሽን በዘር ጭፍጨፋ የሚመደብ ነው ሲልም ሪፖርቱ ያመለከተው። የእስራኤል ባለስልጣናት ፍልስጤማውያንን ሊጠፉ እንደሚገባ በተደጋጋሚ አስተያየት እንደሚሰጡና ወሳኙ ውሃን መከልከልም የዚህ ፍላጎት ማሳኪያ መንገድ መሆኑንም በማከል ሂውማን ራይትስ ዋች የመካከለኛው ምስራቅ ዳይሬክተር ላማ ፋኪ የእስራኤል መንግስት ሆን ብሎ ፍልስጤማውያንን ውሃ በማስጠማት እየገደላቸው እንደሆነ ደርሰንበታል ማለትም ሮይተርስ ዘግቧል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።